ወንድማችንን ዝማሬ መላእክት ያሰማልን። እኛ የሰማነውን እግዚአብሔር አዎ በረከቱን ያብዛልን። እውነት ነው። ድል አለ በስምህ፣ ድል አለ በቃልህ፣ አለ ድል በእግዚአብሔር ቃል አለ ድል፣ በክርስቶስ ስም አለ ድል። ወንድሞች እውነት ነው። ተራራው ይናዳል። እንግዲህ ቅድም የተማርነው በተለይ እውነተኛ የክርስቶስ ተከታይ ማን ነው ብለን አነሳን። በዛ ውስጥ እውነተኛ የክርስቶስ ተከታይ ክርስቶስ መሪ ሲሆን እኛ ተከታዮች ነን። ክርስቶስ መሪ ሲሆን ሐዋርያት ተከታዮቹ ይባሉ ነበር። ስለዚህ ተከታይ ደግሞ በመሪው መንገድ ይሄዳል አለ። ያም የክርስቶስ መንገድ ምንድን ነው ብለን በፍቅር ስንመላለስ እሱ ፍቅር ሆኖ የፍቅርን ሕይወት አሳይቶን በምድር ላይ ሲመላለስ በፍቅር ሕይወት እንደተመላለሰ ሐዋርያትም በፍቅር ሕይወት በእሱ መንገድ እንደሄዱ ተማር። እኛም ደግሞ እውነተኛ ክርስቲያኖች ነን ወይ፣ ጥሩ ሰዎች ነን ወይ ብለን ራሳችንን አነሳን። ጥሩነት ሰው ራሱን ገምግሞ ለቤተሰቦቼ፣ ለባለቤቴ ጥሩ ሰው ነኝ ወይ፣ ለጎረቤቶቼ ጥሩ ሰው ነኝ ወይ፣ ለምሰራበት መስሪያ ቤት ሰዎች ጥሩ ሰው ነኝ ወይ፣ ወይስ ሾክ ሰው ነኝ ብለን ራሳችንን ገምግመን ጥሩ ሰዎችን ከሆንን እውነተኛ የክርስቶስ ተከታዮች ነን ብለናል። ክርስቶስ ጥሩ ነበርና፣ ክርስቶስ ጥሩ ነውና። አያችሁ። ስለዚህ ይህንን ብለን የክርስቶስ ተከታይ ባህሪያትን ቅድም ተመለከትን። አሁን ባለን ጥቂት ደቂቃ፣ ጥቂት ደቂቃ ነው። አሁንም ቅድም እንዳልኳችሁ ብዙ አንቆይም። ግፋ ቢል በዛ ቢባል 25 ደቂቃ ያህል ነው የምንቆየው። ለዚህ ነው ሰዓቴን የምሞላት። ስለዚህ ወንድሞቼ አሁን ደግሞ ባለን ጥቂት ደቂቃ የምንነጋገረው ክርስቶስን መከተልን እሺ ተመለከት፣ ግን ክርስቶስን መከተል ዋጋ ያስከፍላል። ይህን ማወቅ አለባችሁ። የእግዚአብሔርን መንግስት በቸርነቱ እንወርሳለን። የእግዚአብሔርን መንግስት በጸጋው እንወርሳለን። ቸርነትና ጸጋ ወደፊት እንማራለን። ነገር ግን ክርስቶስን ስንከተል ዋጋ ያስከፍለናል ወንድሞቼ። ለዚህ ነው ራሳችንን ጠይቀን እኔ በእውነቱ ክርስቲያን ነኝ? ዋጋ ካልከፈላችሁ ክርስቲያኖች አይደላችሁም። ክርስትና ዋጋ ያስከፍላል። የምን ዋጋ ብላችሁ ቤተሰብህን ሊያስከፍል ይችላል። It may cost your family። ክርስትና is not a joke። የራስን ምኞትና ተድላም ሊያሳጣ ይችላል። ይሄ ብቻ አይደለም፣ ክርስትና ዋጋ ያስከፍላል ወንድሞቼ፣ ህይወትን ጭምር ሊያሳጣ ይችላል። አያችሁ፣ ይህ እኮ በመጽሐፍ ቅዱስ ላይ እኮ መድኃኔዓለም ክርስቶስ ተከታዩኝ ብለው ያላቸው ሰዎች እኔ ቤተሰቤን፣ ሚስቴን፣ ልጆቼን ምን አድርጌ ያሉ የቀሩ ሰዎች አሉ፣ ዛሬ ማናቃቸው። ነገር ግን ጨርቄን ማቄን ሳይሉ እንደነ ቅዱስ ዮሐንስ የዘብዴዎስ ልጆች አባታቸውን እዛ ጋር ጥለው ነው የሄዱት። አባታቸውን ጥለውት ክርስትና ዋጋ ያስከፍላል፣ ቤተሰብን ጭምር። አየው፣ ያስከፍላል ዋጋ። ዝም ብሎ ወሬ አይደለም ክርስትና። Of course you have to, you know፣ ጥሩ ነገር እኮ ዋጋ ያስከፍላል። ስለዚህ ቤተሰብን ሊያስከፍል፣ ለምሳሌ ማቴዎስ ምዕራፍ 10 ቁጥር 37 ላይ እንደዚህ ይላል። ክርስትና ወገኖቼ ቤተሰብን ጭምር ያስከፍላል። ከኔ የበለጠ አባቱን፣ እናቱን፣ ልጆቹን፣ ወንድሙን የሚወድ ለእኔ አይሆንም። ለምን? የተፈጠርነው ዓላማው ቅድም ብለናል ለሱ ነው። ስለዚህ አምላካችንን ከምንም በላይ ልንወደው፣ ከቤተሰባችን በላይ ልንወደው፣ ከልጆቻችን በላይ ልንወደው ይገባል ወንድሞች። አላ ማቴዎስ ምዕራፍ 10 ቁጥር 37 ላይ ከኔ ይልቅ፣ እችን ስሙ፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም። ጥሬ ቃሉን ስንመለከተው መድኃኔዓለም ክርስቶስ ቤተሰባችሁን ጥሉ ያለ ይመስላል። እዚህ ጋር አይደለም። ግን ምን ማለት መሰላችሁ? በህይወታችን ቁጥር አንድ የምንወደው እግዚአብሔርን ነው። ለዚህ እኮ ነው ህግ ራሱ ሲያወጣና ሲጽፍ ምን አለ? የመጀመሪያው ህግ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም በሁሉ ነገርህ እግዚአብሔርን ውደደው ብሎ ሁለተኛው ህግ ወንድምህን እንደ ራስህ ውደድ ነው። አለቀ። አየህ፣ ስለዚህ ህግ እንኳን ሲያወጣ እንኳን አንረዳውም እንጂ እግዚአብሔር እኔ ውደዱ፣ ከኔ ውጭ ሌላ አምላክ አይኑራችሁ፣ ሌላ የምትወዱት አይኑራችሁ። የምትወደው ነገር ሌላ ካለህ እኮ አምላክ ማለት ስታቹ ብቻ አይደለም። ይሄ ጣዖት እዛ ጋ በድንጋይ የተሰራ ማለት ብቻ አይደለም። ቤተሰቦቻችንን ከእግዚአብሔር የበለጠ የምንወድ ከሆነ ጣዖት ነው። ሌላ that's it። የምትወዱት ነገር፣ ከክርስቶስ የበለጠ የምንወደው ነገር ገንዘብ ቢሆን፣ anything ቢሆን፣ ከክርስቶስ የበለጠ የምንወደው ካለ ጣዖት እሱ ነው። ስለዚህ ምን አለ? አይደለም ቤተሰባችንን ጭምር እንኳን ከክርስቶስ ቀጥሎ እንጂ አንደኛ ልንወድ አይገባም። ስለዚህ አንደኛ ስንወድ ምን ማለት ነው? ቤተሰቦቻችሁን ጥሉ ማለቱ አይደለም ወገኖች። እግዚአብሔርን ስትወዱ፣ እኔን ስትወዱ ቤተሰቦቻችሁን ትወዳላችሁ ማለት ነው። እውነት እኮ ነው። የእግዚአብሔር ሰዎች ስትሆኑ፣ በእግዚአብሔር ፍቅር ስትኖሩ ቤተሰቦቻችሁንማ ትወዳሉ። Obviously ጎረቤቶቻችሁን ትወዳሉ። Obviously የእግዚአብሔር ሰዎች ና ያ ማለቱ ነው እንጂ ቤተሰብን አባት እናትን ጥላ ማለቱ አይደለም። እንዳትሳሳቱ፣ እንደዛ ማለቱ አይደለም። እኔን አንደኛ የወደደ ሰው ሌላውን በምድር ላይ ያለውን ሁሉ ይወዳል ሲል ነው። ስለዚህ ዋጋ ያስከፍላል። ቤተሰብን ሊያስከፍል ይችላል። የራስን ምቾት ሊያሳጣ ይችላል። ክርስትና፣ ክርስቶስን መከተል የራስን ምቾት እኮ ሊያሳጣ ይችላል። ለምን? ክርስቶስን ስንከተል የራሳችንን መስቀል ተሸክመን እንድንከተለው ነው። የራሳችሁን መስቀል ተሸክማችሁ፣ መከራ መስቀል፣ መከራ አለው ክርስትና። እግዚአብሔርን ስንከተለው መከራ አለ፣ ፈተና አለ። አያችሁ፣ የራስን ምቾት ሁሉ ያስቀራል፣ ዋጋ ያስከፍላል። ለዚህ ነው እኮ አሁንም እዛው ማቴዎስ ምዕራፍ 10 ቁጥር 38 ላይ እንደዚህ አለ። ክርስቶስን መከተል የገዛ መስቀልን ተሸክሞ መከተል መከራ አለው። ሐዋርያት እኮ መከራ የከፈሉት ለዚህ ነው። አዎ፣ እስከ መሞት ደረሱ እኮ። ምን አለ? መስቀሉን የማይዝ፣ በኋላዬ የማይከተለኝ፣ ክርስቶስን ስለመከተል ነው የምንማረው። ክርስቲያኖች ነን ካልን እሱን መከተል አለብን። መስቀላችንን ይዘን pain ኡን ችለን ማለት ነው። Pain አለ። ዓለሙ pain ያመጣብናል። ዓለሙ ህመም ያመጣብናል። ቤተ ክርስቲያን ስታገለግሉ ብዙ ህመም አለ። ክርስቶስን ስታገለግሉ ብዙ በስራ ቦታ ህመም አለ። ክርስቶስን ስም ስትጠሩ ብዙ ህመም አለ። እሱን ግን ተሸክሞ የሚከተለኝ የኔ ነው አለ። አያችሁ፣ የገዛ ምቾታችን ተድላችን እንኳ ያሳጠናል። ክርስቶስን መከተል ዋጋ ያስከፍላል። ምቾትና ተድላ ዋጋ ሊያስከፍለን ይችላል። ስለዚህ ምን አለ? መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባም፣ የኔ ሊሆን አይችልም። ቁረጥ እናውጣ ነው። ቆርጦ የወጣ። ልክ ክርስቶስን እኮ ስሙን ተሸክመን ስንወጣ ዓለም እኮ በእኛ ላይ ይረባረባል። ለዚህ ነው። ስለዚህ ዋጋ ያስከፍላል። ይሄ ብቻ አይደለም ወገኖቼ፣ የገዛ ህይወታችንን ሊያሳጣ ይችላል። ክርስትና ዋጋ ያስከፍላል። አሁን የተነሳሁበት ክርስትና ዋጋ ያስከፍላል። የገዛ ህይወት፣ ጴጥሮስ ለምን ሞተ ተዘቅዝቆ? ጳውሎስ ለምን አንገቱን አጣ? ክርስትና ዋጋ ያስከፍላል። ዋጋ ካልከፈልክ ወንድሜ፣ ዋጋ ካልከፈልሽ ክርስትናን አልኖርነውም ማለት ነው። ምንድን ነው ቢያንስ በእኔና በእናንተ ደረጃ እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ መሆን የለብንም፣ መታረድ የለብንም። የጊዜ ሰዓት ዋጋ ከፍለናል። የጊዜ ከእግዚአብሔር ጋር የምንቀመጥበት ትንሽ ረጋ ብለን፣ ትንሽ ረጋ፣ ትንሽ ረጋ፣ አሁን እንኳ እዛች ጋር ትንሽ ወይስ ቸኩለናል? ፌስቡኩን አድርገን ቶሎ የሚቀጥለው ወሬ ለማየት። ክርስትና ዋጋ ያስከፍላል። ትንሽ ደቂቃ ውሰድ ወንድሜ፣ ረጋ በል በእግዚአብሔር ፊት ጠዋት ላይ ትንሽ ረጋ በል፣ ዋጋ ክፈል፣ የጊዜ ዋጋ ክፈል፣ የገንዘብ የተለያዩ ዋጋ ያስከፍላል። ያንን ከከፈልን፣ ያለንን አሁን ለሌሎች ስናካፍል ዋጋ ያስከፍላል። ክርስትና ዋጋ ያስከፍላል። ሳትሰጥ አይሆንም፣ ዋጋ ያስከፍላል። ለድሆችን አስበሃል፣ የተቸገሩትን አስበናል ወንድሞች፣ ዋጋ ያስከፍላል። በእኔና እናንተ ደረጃ እሱ ነው የሚጠበቀው። በአጠቃላይ ግን ክርስትና ዋጋ ያስከፍላል። ማቴዎስ ምዕራፍ 10 ቁጥር 39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል። ለእኔ ብሎ ሞት ደረጃ እንኳን ቢደርስ ያ ሰው እጥፍ ድርብ በረከት በሰማይ ይጠብቀዋል አለ ክርስቶስ። ስለዚህ ምንድን ነው ነጥብ እዚህ ጋር ያነሳሁት ነጥብ? ክርስቶስን መከተል ወገኖቼ ዋጋ ያስከፍላል። ዋጋ ያልከፈላችሁ ከሆነ ገና መከተል አልጀመርንም ማለት ነው። አዎ፣ ዋጋ ያስከፍላል። ሌላው ቀርቶ የጸሎት ሰዓት ረጋ ብለን፣ አሁን ስንት ሰው ቸኩለን አይደል እንዴ? እንደው ፊቱ ቃሉን ለመስማት እኮ የሚፈልግ የለም እኮ በአሁኑ ሰዓት። ለምን? ዋጋ መክፈል የሚፈልግ የለም። ግን ክርስትና ስንከተል ዋጋ መክፈል አለ። ሐዋርያት አንድ ጥያቄ ጠየቁት መድኃኔዓለም ክርስቶስን። ጌታ ሆይ አሉት አንድ ቀን፣ እኛ እኮ ብዙ ዋጋ ከፈልን፣ ሁሉን ጥለን ተከተልን። ስሙኝ፣ ሁሉን ጥለን ተከተልን። አባት እናታችን፣ ልጆቻችን፣ ሚስታችን ተከተልን ምን እናገኛለን አሉ። Return ኑ ምንድን ነው አሉት። ትክክለኛ ጥያቄ እኮ ነው። ዋጋ ያስከፍላል። ዋጋ ከፈልን አሉት። መድኃኔዓለም ወይ ዋጋ ከፈልን፣ አባታችንን ሽማግሌውን አዎ ዘብዴዎስን ጥለን ሄድን። እነ ዮሐንስ አሳ ሲያጠምድ እናግዘው ነበረ። ቤተሰቦች አንተን ብለን ቤተሰቦቻችን ጥለን አንተን ተከተልን። ስለ መከተል ነው የምንማረው። ተከተልን። ሚስት ያላቸው ሚስታቸውን ልጆቻቸውን ጥለው ተከተሉት ብዙዎቹ። ስለዚህ የእኛ ትርፍ ምንድን ነው አሉት። ስሙ አላቸው፣ የእናንተ ትርፍ በሰማይ ነው። እናንተማ ነገ በ12 ዙፋን ላይ ተቀምጣችሁ ፈራጅ ትሆናላችሁ አላቸው። እናንተ እኮ በመንግስተ እግዚአብሔር ትልቁ ፈራጅ ዳኛ ጭምር ትሆናላችሁ አላቸው። ልክ ነው፣ ዋጋ ከፍላችኋል። ግን ይሄ ዋጋ በምድር ስትከፍሉ በሰማይ ትልቅ ዋጋ ያስገኝላችኋል። ስለዚህ ወንድሞቼ ክርስቶስን መከተል ዋጋ ያስከፍላል። ይህ እንዳትረሱ። ሶስት ሰዎች ምሳሌ ትምህርቴን እየጠቃለልኩ ልሂድ፣ እየጨረስኩ ልሂድ። አዎ፣ ሶስት ሰዎች ይሄ ጥያቄ ቀረበላቸው መጽሐፍ ቅዱስ ላይ። ታሪኩን የምታገኙት ሉቃስ ወንጌል ምዕራፍ 9 ከ58 ጀምራችሁ እስከ 62 ብታነቡ መድኃኔዓለም ሲያልፍ አንዱ መጀመሪያ ላይ ጠየቀ፣ ጌታ ሆይ ልከተልህ አለው። ልከተልህ አለው ሲለው ጊዜ ምን ትከተለኛለህ? ለራሴ እኮ መኖሪያ የለኝ፣ ወፍ እንኳን ጎጆ አላት፣ ቀበሮም ጉድጓድ ነገር አለው። እኔ ክርስቶስ እኮ ምንም ነገር የለኝም፣ እኔ እኮ እንደዚህ ነኝ ሲለው ይቺን ሲጨርስ ያ ሰውዬ ወደኋላ የተመለሰው ለምን? ምቾቱን ከቤቱ ሊወጣ አልፈለገም። የዛ ሰውዬ ታሪክ እስካሁን ምን እንደሆነ አይታወቅም። በቃ ይቺን ከሰማ በኋላ ያ ሰውዬ ክርስቶስን መከተል ዋጋ ያስከፍላል። ይቺን ያዙልኝ። እሱ ብቻ አይደለም፣ አሁንም አለፈ። መድኃኔዓለም እየሄደ መንገድ ላይ የቅድሙ ጌታ ልከተልህ ብለው ጠየቀ። ጌታ ግን አንዱን ደግሞ ምድር አንተ አለዋየውና ተከተለኝ አለው። ተከተለኝ፣ ደቀ መዝሙሬ ሁን፣ ተከታዬ ሁን አለው። እግዚአብሔር እኔና እናንተ ተከታዮች ሁኑ፣ ተከተሉኝ ይለናል። ስማ ወንድሜ፣ ስሚ እህቴ፣ ተከተይኝ ይላል ክርስቶስ። በዛን ጊዜ ይህ ሁለተኛው ሰው ደግሞ መድኃኔዓለም ራሱ ቅድሙ ልከተልህ ብሎ ጠይቆ ነው ወደኋላ የቀረው። ራሱ የሚገርም ቤት የለኝም ሲለው በቃ እሱ ወደኋላ ቀረ። ክርስትና ዋጋ ያስከፍላል። ሁለተኛው ሰው ደግሞ ተከተለኝ አለው። እሱ ምና እሺ አለና እሺ ግን አለ። ግን ካለ አንድ ሰው ችግር ነው። ግን ሄጄ እናት አባቴን፣ አዎ፣ ሄጄ እናትን አባቴን ልቅበርና ልምጣ አለው። ተው፣ ሙታን ሙታናቸው ይቅበር፣ አንተ ተከተለኝ። ሌላ ብዙ ስራ አለ፣ አንተ ሌላ ተልእኮ አለ፣ የመንግስተ እግዚአብሔርን ስራ ትሰራለህ፣ ተከተለኝ ሲለው ያ ሰውዬ ግን ግን አለና ቀረ ቀረ። ያሳዝናል። ለምን አባት እናቴን አለ። ለዚህ ነው ቅድም ክርስትና ዋጋ ያስከፍላል። አባት እናታችንን ጭምር ማጣት ሊያመጣብን ይችላል ያልኳችሁ። ይሄ ሰውዬ አባት እናቴን፣ እግዚአብሔር አባትና እናታችንን እንዳንቀብር የሚጠላ ይመስላችኋል? እንዳንንከባከባቸው አይደለም። ከከሱ በፊት ይልቅ ግን እኔን ውደዱኝ ሲል ነው። ከሁሉ በፊት እግዚአብሔርን ልንወደው ስለሚገባ ነው። ሶስተኛ ሰው ደግሞ ይገርማችኋል። አሁን የኛው ደግሞ ልከተልህ አለ። የኛውም ደግሞ ልከተልህ፣ ሶስተኛው ሰው እሺ አለና ግን ብሎ ጨመረበት። ግን ካለ ይሄ ነው፣ ክርስቶስን እከተላለሁ፣ ግን ትምህርቴን ስጨርስ፣ ግን ጥሩ ስራ ሳገኝ አስቀድሳለሁ ቅዳሜና እሑድ፣ ግን ካለ ይሄ ደግሞ ምን አለ? ግን እሺ አለና ልከተልህ ብሎ እሺ አለና ግን አለና ያመጣው ምንድን ነው? ሂጄ ቤተሰቦቼን ልሰናበት ነው ያለው። አንተ ግን ተከተለኝ። የክርስቶስን ስራ ይዞ አንድ ገበሬ ወደ ኋላ እንደማያይ፣ ሲያርስ ወደ ኋላ እንደማይሄድ፣ የክርስቶስን ስራ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግስት አይሆንም አለ። ያም ሰውዬ እንደዚሁ ቀረ። እናንብበው ሉቃስ 9፣ ሉቃስ 9 ከ57 ጀምሮ ከኔ ጋር ተከተሉ። እንደዚህ ይላል። እርሱም ይላል፣ እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ፣ ያንተ ደቀ መዝሙር እሆናለሁ አለ። ራሱን የጠየቀው ጌታ ሆይ፣ ይህንን የማነብላችሁ ክርስትና ወገኖቼ ዋጋ ያስከፍላል። ክርስቶስን መከተል፣ ክርስቲያን መሆን፣ ደቀ መዝሙር መሆን ዋጋ ያስከፍላል። እነሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው።
ኢየሱስም ለቀበሮዎች ጉድጓድ፣ ለሰማይ ወፎች መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። መከተል፣ አዎ፣ ምን ማለት ነው? እዚህ ጋር መከተል ምቾትና ተድላን ያሳጣል። አዎ አለው። በዚህ ጊዜ ያ ሰውዬ ተመለሰ። ያሳዝናል፣ ያሳዝናል። ቁጥር 59 ላይ ሌላኛውንም ደግሞ ተከተለኝ አለው። ይህንን ደግሞ ራሱ ክርስቶስ ነው ያለው። ተከተለኝ አንድ ሰው ሌላኛውን ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባት እናቴን እቀብር ዘንድ ፍቀድልኝ አለ። እነሱን ሄጄ ልቅበር አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ሄደህ የእግዚአብሔር መንግስት ስበክ፣ አንተ ሄደህ የእግዚአብሔር መንግስት ስራ ስራ አለው። አያችሁ፣ ክርስቶስን መከተል ቤተሰብን ዋጋ ሊያስከፍል ይችላል። በመጨረሻ ደግሞ ቁጥር 61 ላይ ደግሞ ሌላው ጌታ ሆይ እከተልሃለሁ አለ። ነገር ግን አስቀድሜ ከቤተሰቦች ጋር እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ስለዚህ ክርስትና ዋጋን ያስከፍላል ወንድሞቼ፣ ዋጋን ያስከፍላል። ትምህርቴን እየጨረስኩ ነው። በአጠቃላይ አሁን እንግዲህ የተማርነው በዚህ ርዕስ ውስጥ ክርስቶስን ስለመከተል ነው። ምን ተማርን ብለን ብንል ክርስቶስን ስለመከተል ነው። እና ምንድን ነው ያልነው? እኛ ራሳኛ እውነተኛ ክርስቲያኖች ነን ወይ? እኛ እውነተኛ የክርስቶስ ተከታዮች ነን ወይ? እኛ ጥሩ ሰዎች ነን ወይ ብለን አነሳን። እውነተኛ ተከታይ እንደ መሪው ይሆናል። ክርስቶስ መሪያችን ነው። እኛ ተከታይ ነን ካልን እንደሱ ነው የምንሆነው። እሱ በፍቅር ህይወት ኖረ፣ እሱ ለአባቱ ፍጹም ታዛዥ ሆነ። እኛ በዛ መንገድ መሄድ አለብን። አለበለዚያ ክርስቲያን ነኝ ማለት ዋጋ የለውም። ተከታይ ከሆንን እሱን መከተል ነው። እሱ በፍቅር እንደኖረ በፍቅር መኖር ነው። እሱ በቅድስና እንደኖረ እኛ በቅድስና መኖር ነው። እሱ ፍጹም ታዛዥ እንደሆነ እኛ ፍጹም ታዛዥ መሆን አለብን። ክርስቲያን ነኝ ብለን ግን እነዚህ ነገሮች ካላደረግን ተከታይ ሳንሆን በራሳችን መንገድ የምንሄድ ነን። በራሱ መንገድ የሚሄድ ያመፀ ነው በመሪው ላይ። መሪው በዚህ ጋር ነው መንገድ ብሎታል። እሱ ግን አመፀ። አምጾ መሄድ ይቻላል ወገኖቼ፣ ግን የኛ መንገድ መንግስተ እግዚአብሔር አይወስደንም። የክርስቶስ መንገድ ነው መንግስተ እግዚአብሔር የሚወስደን። ለዚህ ነው እኔ መንገድም ሕይወትም እኔ ነኝ አለ። እኔ በር ነኝ፣ በእኔ በኩል ግቡ። መንግስተ እግዚአብሔር የሚገባው በእኔ በኩል ነው። ኑ፣ መንገዱ እኔ ነው፣ እናንተ ተከተሉኝ አለ። እኔ እረኛ ነኝ፣ እናንተ በጎቼ ናችሁ፣ ተከተሉኝ አለ። አይ ብሎ የሚሄድ ሰው ግን አመፀኛ ነው። አመፀኛ ደግሞ የእግዚአብሔርን መንግስት አይወርስም ብለን አሉ። ትምህርቴን እዚህ ጋር ላቁመው። ምን እናድርግ? ምን እናድርግ? እንግዲህ ስለ ክርስቶስን መከተል ተማር። አንድ ሁለት ሶስት ነገሮች። አንደኛ፣ እውነተኛ የክርስቶስ ተከታዮች እንሁን ወንድሞቼ። እውነተኛ ክርስቲያን ከሆንን በምንችለው መጠን እውነተኛ እንሁን፣ በፍቅር ህይወት እንመላለስ፣ ጥሩ ሰዎች እንሁን፣ ለትዳራችን ጥሩ ሰው እንሁን፣ ለቤተሰቦቻችን ጥሩ ሰዎች እንሁን፣ ለጎረቤቶቻችን ጥሩ ሰዎች እንሁን። የዛን ጊዜ እውነተኛ ክርስቲያኖች እንሆናለን። እውነተኛ ተከታዮች እንሆናለን። እውነተኛ ደቀ መዛሙርት እንሆናለን። ስለዚህ ወገኖቼ፣ አዎ፣ እውነተኛ የክርስቶስ ተከታዮች እንሁን። ምን እናድርግ ለሚለው፣ ሁለተኛ፣ እውነተኛ የክርስቶስ ተከታይ ለመሆን መቁረጥ ይጠይቃል። ካልቆረጠን በቃ መስቀላችን ብቻ አድርገን ቅዳሜና እሑድ ሄደን የምናስቀድስ ብቻ ከሆነ፣ no, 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 no። ክርስትና ከሱ ይበልጣል። መቁረጥ፣ በቃ እኔ የእግዚአብሔር ልጅ ነኝ፣ እኔ ትልቁ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ከሆንኩ ደግሞ እንደ እግዚአብሔር ሀሳብ እኖራለሁ ብለን መቁረጥ፣ መለየት፣ ለእሱ ልለይለት። የሚገርማችሁ ለእግዚአብሔር ስንለይ ትምህርታችን አይከለክለን፣ ስራችን አይከለክለን፣ ምንም ነገር ትዳራችን አይከለክለን፣ ልጅ መውለድና ማሳደግ አይከለክለን፣ እንደውም ይባርከናል። ግን መቁረጥ፣ እኔ እኮ የእግዚአብሔር ልጅ ነኝ፣ ከዛሬ ጀምሮ በፍቅር እመላለሳለሁ፣ እንደ እግዚአብሔር ሀሳብ እሄዳለሁ ብለን መቁረጥ። ምን እናድርግ? ሌላው የመጨረሻው፣ ክርስቲያኖች ነን፣ ተከታዮች ነን፣ ደቀ መዛሙርት ነን። ተከታይ ከሆን፣ አዎ፣ እንደ መሪያችን እንደ መምህራችን እንኑር። መሪያችን ክርስቶስ ነው፣ እኛ ተከታዮች ነን። መምህራችን አስተማሪያችን ክርስቶስ ነው፣ እኛ ተማሪ ደቀ መዛሙርት ነን። ደቀ መዛሙርት ማለት ተማሪ ማለት ነው። ስለዚህ እሱ በፍቅር ተመላለሰ፣ እኛ በፍቅር እንመላለስ። እሱ በጽድቅ ጎዳና፣ በቅድስና ጎዳና፣ አንድም ሰው ክርስቶስን ኃጢአት ሰራ የሚል የለም። አንድም ኃጢአት ከኃጢአት በስተቀር ወንድሞችን በሁሉ ነገር መሰለ ይለዋል። በቅድስና እንደኖረ እኛም በቅድስና ለእግዚአብሔር እንለይለት። በተለይ ከኃጢአት ከርኩሰት እንለይ። ባለፈው ሳምንት፣ አዎ፣ ያነበብነው ኤፌሶን ምዕራፍ 5ን አንብቡ። አዎ፣ በቃ በዛ ህይወት ተከተሉት ነው የሚለው። ክርስቶስን የሚከተል በፍቅር ይመላለሳል፣ የእግዚአብሔርን ትእዛዝ ይጠብቃል፣ እንደ አምላኩ ይሄዳል። የማይከተለው ደግሞ በአመፃ ይሄዳል። አታርግ የተባለውን ያደርጋል። አታርግ የተባለውን ካደረግን ወንድሞቼ ተከታዮች አይደለንም፣ አማጮች ነን። ስለዚህ በአጠቃላይ የተማርነው በዚህ በ2 ሳምንት ክርስቶስን መከተል ነው። በመጨረሻ ላይ ደግሞ ክርስቶስን መከተል ዋጋ ያስከፍላል ብለናል። It's not a joke፣ ቀላል ቤተሰብን ሊያሳጣ ይችላል። የራስን ተድላና ተድላ ሊያሳጣ ይችላል። ይሄ ብቻ አይደለም፣ የራስን ህይወት ጭምር ዋጋ ሊያስከፍል ይችላል። ግን it worth it፣ ግን ያዋጣል፣ በሰማይ ያዋጣል። እኛ ቢያንስ ህይወታችሁን እንኳን ገብሩ የሚልን ባይኖር አሁን ይህ ጊዜ እግዚአብሔር ፊት አሁን ረጋ ብለን እንቀመጣለን ቃሉን ለመስማት። አባቴ ተናገረኝ እስቲ፣ ተናገረኝ እስቲ እግዚአብሔር ብለን እንላለን። ጊዜ ውስጥ ትንሽ ረጋ፣ ያ እኮ ነው sacrifice፣ የጊዜ sacrifice ከሰጠን ለእግዚአብሔር። አያችሁ፣ እንደዛ ነው ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት በሌላ ርዕስ እንገናኛለን። ትምህርቱ ያመለጣችሁ ቤተ እስጢፋኖስ ብላችሁ ጥሩ ጥሩ ትምህርቶች አሉ። ከወደዳችሁት ለሌሎችም አካፍሉ። እዛ ላይ ሄዳችሁ ማግኘት ትችላላችሁ። ክርስቶስን ስለመከተል ነው፣ እውነተኛ የክርስቶስ ተከታይ ስለመሆን የተማርነው። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። አሜን።